ሰላም እንደምሰነበታችሁ። ጸሎተ ሐሙስ ላይ ነው የምንገኘው። እንኳን ለጸሎተ ሐሙስ በሰላም አደረሳችሁ አደረሰን። ለዛሬም ጸሎተ ሐሙስን ይዘንላችሁ ቀርበናል። አብራችሁን ቆዩ። ጸሎተ ሐሙስ። ጸሎተ ሐሙስ በብሉይ ኪዳን። ጸሎተ ሐሙስ በብሉይ ኪዳን ለፋሲካ ዝግጅት ተደርጎበታል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 7 እስከ 13። ፋሲካ ማለት ማለፍ ማለት ነው ነገረው። ሙሴም የታዘዘውን ለሕዝቡ ነገረ። ሁሉም እንደታዘዙት ፈጸሙ። በኋላም ከእግዚአብሔር ዘንድ መቅሰፍት ታዞ መልአኩ የደም ምልክት የሌለበትን የግብፃውያንን ቤት በሞት የተባለ ሞተ ነፍስ ርቆልናል። ስለዚህም ክርስቶስ ፋሲካችን እንለዋለን። አንደኛ ቆሮንጦስ ምዕራፍ 5 ከቁጥር 6። ጸሎተ ሐሙስ በቤተ ክርስቲያን በርካታ ስያሜዎች አሉት። ጸሎተ ሐሙስ የዓለም መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን የተዋሃደ አምላክ መሆኑን ለመግለጥና ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ ሲጸልይ ያደረበት ቀን ነውና ጸሎተ ሐሙስ ይባላል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 36 እስከ 46። ሕጽበተ ሐሙስ ጌታችን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ አጥቧል። ይህም ኢየሱስ ክርስቶስ የዓለም ሁሉ ኃጢአት ለማጠብና የመጣ የንጽህና የቅድስና አምላክ መሆኑን ያጠይቃል። ስለዚህም ዕለቱ ሕጽበተ ሐሙስ ይባላል። ይህን ለማስታወስ ዛሬም ሊቃነ ጳጳሳትና ቀሳውስት በመካከላችን ተገኝተው የእኛንና የሕዝቡን ኃጢአት እጠብ፣ እኛም ያንተን አርአያነት ተከተልን የልጆቻችንን እግር እናጥባለን ሲሉ በቤተ ክርስቲያን የተገኙ ምዕመናን እግር በወይንና በወይራ ቅጠል ያጥባሉ። የሚስጥር ቀን ከሰባቱ ሚስጥራተ ቤተ ክርስቲያን አንዱ ሚስጥረ ቁርባን በዚህ ቀን ተመስርቷል። ዕለቱ የሚስጥር ቀን ይባላል። ይኸውም ጌታችን ህብስቱን ጽዋውን አንስቶ ይህ ስለ እናንተ በመስቀል ላይ የሚቆረሰው ስጋዬ ነው፣ እንካችሁ ብሉ። ይህ ስለ እናንተ ነገ በመስቀል ላይ የሚፈስ ደሜ ነው፣ ከእርሱም ጠጡ በማለት እርሱ ከኛ እኛም ከእርሱ ጋር አንድ የሆንበትን ሚስጥር ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ የተሰጠ ስያሜ ነው። በዚህም ዕለት ክርስቲያን የሆኑ ሁሉ በንስሐ ታጥቦ ቅዱስ ስጋውን ክቡር ደሙን ለመቀበል ይዘጋጃሉ። የሐዲስ ኪዳን ሐሙስ መድኃኒታችን ኢየሱስ ክርስቶስ መስዋዕተ ኦሪት ማለትም በእንስሳት ደም የሚቀርበው መስዋዕት ማብቃቱን ገልጦ ለድህነተ ዓለም ራሱን የተወደደ መስዋዕት አድርጎ ያቀረበበት ዕለት በመሆኑ ይህ ዕለት የሐዲስ ኪዳን ሐሙስ ይባላል። የሉቃስ ወንጌል ምዕራፍ 22 ከቁጥር 20። ኪዳን ማለት በሁለት ወገን መካከል የሚደረግ ውል፣ ስምምነት፣ መሐላ ማለት ነው። በዚህም መሰረት ጌታችን ለአዳምና ለልጆቹ ሁሉ ዘላለማዊ ቃል ኪዳን በራሱ ደም የፈጸመበት ዕለት ስለሆነ የሐዲስ ኪዳን ሐሙስ ተባለ። የነጻነት ሐሙስ ይህ ዕለት ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱ የተገለጠበት፣ የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነ የነጻነት ሐሙስ ይባላል። ጌታችን ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆች ግን ብያችኋለሁ በማለት ከባርነት የወጣንበትን ልጆች የተባልንበትን ቀን የምናስብበት በመሆኑ ሊቃውንቱ የነጻነት ሐሙስ አሉት። የዮሐንስ ወንጌል ምዕራፍ 15 ከቁጥር 15። እያንዳንዱ ክርስቲያንም ከኃጢአት ባርነት ርቆ ከእግዚአብሔር ጋር የሚያወዳጀውን መልካም ስራ በመስራት ሕይወቱን መምራት ይኖርበታል። ባሮች ሳንሆን ወዳጆች ተብለን በክርስቶስ ተጠርተናልና። በዚህ ዕለት እንደ ማክሰኞ ሁሉ ጌታችን በዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ የሚገኘውን ሰፊ ትምህርት ለደቀ መዛሙርቱ አስተምሯል። የትምህርቱም ዋና ዋና ክፍሎች ሚስጥረ ሥላሴን፣ ሚስጥረ ስጋዌንና ሚስጥረ ትንሣኤ ሙታንን ያካትታሉ። ጌታችን እነዚህን ትምህርቶች በስፋትና በጥልቀት መማር እንደሚገባ ሲያስረዳ ለደቀ መዛሙርቱም ሚስጥሩን በተአምራት ሊገልጥላቸው ሲቻለው በሰፊ ማብራሪያ እንዲረዱ አድርጓል። ደቀ መዛሙርቱም ያልገባቸውንም እየጠየቁ ተረድተዋል። ምዕመናንም በቤተ ክርስቲያን ተገኝተን መማርና ያልገባንን ጠይቀን መረዳት እንደሚገባ ከዚህ እንማራለን። መድኃኒታችን ክርስቶስ ራሱን ለአይሁድ አሳልፎ የሰጠውን በዚህ ዕለት ከምሽቱ በ3 ሰዓት ላይ ነው። በጸሎተ ሐሙስ በቤተ ክርስቲያን የሚፈጸም ስርዓት በዚህ ዕለት ስግደቱ፣ ጸሎቱ፣ ምንባባቱ እንደተለመደው ይከናወናሉ። መንበሩ ወይንም ታቦቱ ጥቁር ልብስ ይለብሳል። ጸሎተ ዕጣን ይጸለያል። ቤተ ክርስቲያንን በማጠን ይታጠናል። ሕጽበተ እግር ይደረጋል። ቅዳሴ ይቀደሳል። በየቤቱ ደግሞ ጉልባን ይዘጋጃል። ሕጽበተ እግር ከቀኑ በ9 ሰዓት ዲያቆኑ ሁለት ኩስታኩስቶችን ውሃ ሞልቶ ያቀርባል። አንዱ ለእግር አንዱ ለእጅ መታጠቢያ። ጸሎተ ሐኮቴት በመባል የሚታወቀው የጸሎት አይነት ይጸለያል። ወንጌል ተነቦ ውሃው በካህኑ በሊቀ ጳጳሱ ይባረክና የሕጽበተ እግር ስርዓት ይከናወናል። ይኸውም ጌታችን የደቀ መዛሙርቱን እግር በማጠብ ያሳየውን የተግባር ትምህርት ለማሳየት ነው። የዮሐንስ ወንጌል ምዕራፍ 13 ከቁጥር 14። ከውሃውም በተጨማሪ የወይራና የወይን ቅጠልንም ለስርዓቱ ሕጽበት ማስፈጸሚያነት እንጠቀምባቸዋለን። ሚስጥሩ የሚከተለው ነው። ወይራ ጽኑ ነው። ክርስቶስም ጽኑ መከራ መቀበሉን ከማስረዳቱ በተጨማሪ እኛም እግራችንን የሚያጥቡን አባቶችና የምንታጠበው ምዕመናንም መከራን ለመቀበል ዝግጁ ነን ለማለት ስርዓተ ሕጽበቱን በወይራ እንፈጽማለን። የወይኑ ቅጠሉንም መድኃኒታችን ኢየሱስ ክርስቶስ በወይን የተመሰለ ደሙን አፍስሶ ለምዕመናን የሕይወት መጠጥ አድርጎ መስጠቱን ለማዘከር በወይን ስርዓተ ሕጽበትን እናከናውናለን። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26። በቀኝና በግራ የቆሙ ሊቃውንትም ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ እያሉ ይዘምራሉ። ይህ ስርዓት ከተጠናቀቀ በኋላ ስርዓተ ቅዳሴው ተከናውኖ ቅዱስ ስጋውና ክቡር ደሙን ምዕመናን ይቀበላሉ። ቅዳሴ። የጸሎተ ሐሙስ ቅዳሴ የሚከናወነው በተመጠነ ድምፅ ሲሆን እንደ ደውል ቃጭል የምንጠቀመውም ጽናጽልን ነው። ልዑካኑ የድምፅ መጉያ ሳይጠቀሙ በለሆሳስ ወይንም በቀስታ ይቀድሳሉ። ምክንያቱም ይሁዳ በሚስጥር ጌታችንን ማስያዙን ለመጠቆም ሲሆን፣ በሌላ በኩል ደግሞ የዘመነ ብሉይ ጸሎት ዋጋው ምድራዊ እንደነበረ ለማስታወስ ነው። በመቀጠል ክብር ይእቲ፣ ዕጣን ሞገር፣ የዝማሬ የተባሉ የድጓ ክፍሎች ተዘምረው አገልግሎቱ ይጠናቀቃል። ሕዝቡም ያለ ኑዛዜና ቡራኬ ይሰናበታሉ። ጉልባን። ጉልባን ከባቄላ ክክ፣ ከስንዴ ወይንም ከተፈተገ ገብስ ጋር አንድ ላይ ተቀላቅሎ የሚዘጋጅና የጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። በጸሎተ ሐሙስ በቤት ውስጥ ከሚፈጸሙ ተግባራት አንዱ ጉልባን ማዘጋጀት ነው። ጉልባን እስራኤላውያን ከግብጽ ባርነት ሲወጡ በችኮላ መጓዛቸውን የምናስታውስበት ከእስራኤላውያን የመጣ ትውፊታዊ ስርዓት ነው። በሀገራችን በኢትዮጵያም አብዛኞቹ የትውፊት ክዋኔዎች የብሉይ ኪዳን መነሻ ስላላቸው ይህ ስርዓትም ዛሬም በኢትዮጵያውያን ምዕመናን ዘንድ ይከበራል። ጉልባን እስራኤላውያን ከባርነት በወጡ ጊዜ አብኩተው ጋግረው መብላት አለመቻላቸውን ያስታውሰናል። በወቅቱ ያልቦካ ሊጥ እየጋገሩ ቂጣ መመገብ፣ ንፍሮ ቀቅለው ስንቅ መያዝ የመንገድ ተግባራቸው ነበርና ይህን ታሪክ በማሰብ በሰሞነ ሕማማት በተለይም በጸሎተ ሐሙስ ቂጣና ጉልባን ይዘጋጃል። በጸሎተ ሐሙስ የሚዘጋጀው ጉልባንና ቂጣ ጨው በዛ ተደርጎ ይጨመርበታል። ይኸውም ጨው ውሃ እንደሚያስጠማ ሁሉ ጌታችንን በመከራ ወቅት ውሃ መጠማቱን ለማስታወስ ነው። የዛሬውን በዚያ በቃን። ሰላም እግዚአብሔር ከሁላችን ጋር ይሁን።